ባለፉት ጊዜያቶች እንግዲህ ቤተክርስቲያን በሚል ሀሳብ ተከታታይ ነገር እያየን ያለ ነው። እንግዲህ ምናልባት 2 ሳምንት ነው የሚኖረን፣ ከዛ በኋላ እንጨርሳለን። ከዛ ደግሞ በሌሎችም ውስጥ ደግሞ እግዚአብሔር ያስቀመጠውን መልእክቶች የምንሰማባቸው ጊዜዎች ይሆናሉ ማለት ነው። እንግዲህ ሶስት ነገር ነው እግዚአብሔር ቤተክርስቲያንን ለሶስት ዓላማ፣ ሶስት ማንነቶች እንዳሏት ነው የተመለከትነው። የመጀመሪያው እግዚአብሔር ቤተክርስቲያን ወደኋላ የምታስበው ነገር አላት ብለን ተመልክተናል። ወደኋላ የምታስበው ብለን ባለፈው የጌታን ራት ላይ ነው ያየነው። እንግዲህ የጌታን ራት በመጠኑ አንድ ነጥብ ነው ሰጥቻችሁ የጨረስኩት። እንግዲህ ስንቶቻችሁ እንዳስተዋላችሁ አላቅም፣ ግን እዛ ላይ ይሄ መንፈስ አንዳንዴ እንግዲህ መንፈስ ቅዱስ ነው ሰዎችን የሚመራው። የጻፍኩትን ልጨርስ አይባልም መድረክ ላይ። ስለዚህ እዛ ላይ ውስጥ በጣም ስላተኮረ አንድ ነገር ላይ ነው ብዬ ጨረስኩት። ስለዚህ ሌሎች የጌታ ራት በሚኖርበት ጊዜ ሌሎችን point ኦች ቀኑን በተመለከተ እንመለከታለን ጨምረን። እንግዲህ ቤተክርስቲያን ወደኋላ የምታስበው ነገር ብቻ ሳይሆን ቤተክርስቲያን የምትሰራው፣ የምታስበው፣ የምትሰራው፣ የምትጠብቀው ነገር አላት የሚል ነው እንግዲህ አጠቃላይ የተመለከትነው። ስለዚህ ምንድን ነው የምታስበው የሚለውን ባለፈው ጥምቀትን አልተመለከትንም። እሱን ያው በሌሎች session ኦች እናየዋለን። ግን ጥምቀትና የጌታ ራትን በልዩ ሁኔታ ታስባለች ቤተክርስቲያን ብለናል። ጥምቀትና የጌታ ራትን በልዩ ሁኔታ ታስባለች ብለን አይተናል። ዛሬ የምንመለከተው አሁን የምትሰራውና የምትጠብቀው ነገር ደግሞ አላት ቤተክርስቲያን። እኛ ማለት ነው የምንሰራው ስራ አለን። ስንሰበሰብ አብረን ስንሆን ደስ ይላል። መሰብሰብ ተባብለን አይደለም የተሰበሰብነው። ይሄ ሁሉ ሰው ሰዓት ውድ የሆነበት ሀገር ነው ያለነው። የሚሰበስብ ዓላማ ባይኖረን ምን እናደርጋለን? እዚህ ቦታ የተሰበሰብንበት ተልኮ ምንሰራው ስራ አለን። ስለዚህ ምንድን ነው ስራችን የሚለውን እንይ ቀድመን። እንግዲህ እግዚአብሔር የማይለወጥ ዓላማ እንዳለው መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ይነግረናል። ይህ መጽሐፍ ሙሉን የሚናገረው አንድ የማይለወጥ የእግዚአብሔር ዓላማ እንዳለ ነው በመጽሐፍ ቅዱስ ላይ። ዕብራውያን ምዕራፍ 6 ቁጥር 17 ላይ እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው በማለት እግዚአብሔር የማይለወጥ ዓላማ አለው። በቃ የማይለወጥ፣ በትንቢት አሳይቶኛል፣ live የወረደ ብለን የማንሽረው ዓላማ አለው እግዚአብሔር። ገብቷችኋል? በፍጹም ማለት ነው። እግዚአብሔር የኔ ነው ብሎ የቆመለት ዓላማ አለው። ለእሱ ነው church የቆመችው። ስለዚህ የ church ን መሪ እግዚአብሔር ከፈጠረው ዓላማ ማዞር አይቻልም። የቱም ፓስተር ሊመጣ ይችላል፣ የቱም ነቢይ ሊመጣ ይችላል፣ የቱም ሐዋርያ ሊመጣ ይችላል። እግዚአብሔር መልአክ ሊመጣ ይችላል። Even እውነቴን ነው የምነግራችሁ፣ መልአክ እንኳን ቢመጣ፣ ምክንያቱም የሰማይ መላእክትም ተብሎ ስለተጻፈ ቢሆኑ ይህንን ዓላማ ለማዞር አይችሉም። ስለዚህ መልአክ እንኳን ዛሬ መጥቶ በዛ ክብር ተገልጦ በመካከላችን ቤተ ክርስቲያን የተሰራችበትን ዓላማ ወደ ሌላ አቅጣጫ ለማዞር እግዚአብሔር ሐሳብ ቀይሯል ቢለን አንቀበለውም። ምክንያቱም መላእክትን አለማክበር ሳይሆን መላእክት ሊመጡ አይችሉም እንደዛ ብለው ስለማይመጡ ማለት ነው። ስለዚህ የማይለወጥ ዓላማ እንዳለው ታያላችሁ። መጽሐፍ ቅዱስ እንደምታዩት እንግዲህ ይሄ መጽሐፋችን እንግዲህ 66 መጽሐፍ ነው ያለው። መጽሐፍ ቅዱስ ተጣርቶ ትክክል ከሰው አፈ ታሪክ ለይተን የእግዚአብሔር ቃል ነው ብለን የምንቀበለው 66ቱን ነው። ሌሎች አሉ የተጻፉ በዝምታ ዘመን አፈ ታሪክ። ሰዎች እግዚአብሔር ዝም ሲል ዝም አይሉ ታውቃላችሁ። እግዚአብሔር እኮ አንዳንዴ quiet ይሆናል። እንኳን እግዚአብሔር ሰውም ዝም ይላል። እግዚአብሔር ዝም ሲል ግን ሰው እናንተ ዝም አይልም። በቃ ጭር ሲል የማይወድ ሰው አለ። የሆነ ነገር ትዝ አለኝ፣ ይቅርብያችሁ። እና እናንተም ሳቃችሁ ምን ነው ቅዱሳን አይደላችሁ እንዴ? እና በቃ የማይወድ ሰው አለ እና ቶሎ ብሎ በቃ ይናገራል። ጊዜ ጭር ካለ በቃ እግዚአብሔር ብሏል ካላለ የማይስማማው ሰው አለ። እና እንደዚህ አይነት ሰዎች ስለነበሩ በዘመኑ እግዚአብሔር ጸጥ አለ። አንድ 400 ዓመት ከሚልኪያስ በኋላ ዝም ሲል ዝም የማይሉ ሰዎች አሉ። ተነሱና በ400 ዓመት ውስጥ መዓት መጽሐፍ ጻፉ ተነስተው እግዚአብሔር ብሏል ብለው። ስለዚህ እሱን አንቀበልም። እኛ ሰው የጻፈውን ለመቀበልም እግዚአብሔር አልፈጠረንም። እግዚአብሔር ከሰራው መጽሐፍ ውስጥ ግን ከምንቀበለው ከ66ቱ መጽሐፎች ውስጥ ወደ 1189 ምዕራፎች አሉት ይሄ መጽሐፋችን። በእነኚህ 1189 ምዕራፎች ውስጥ የተጠቀሰው ነገር አንድ ነው። ሐሳቡ አንድ ብቻ ነው። ዘፍጥረት የመጀመሪያ ምዕራፍና ምዕራፍ 1ና ምዕራፍ 2 ዘፍጥረት፣ ከዛ ራእይ ደግሞ ምዕራፍ 21 እና 22 ላይ ግን ሁለት አንድ ተመሳሳይ ነገሮች ታያላችሁ። እነኚህ የሚያመሳስላቸው ምንድን ነው? ኃጢአት አልነበረም በሁለቱ በአራቱ ምዕራፎች ላይ። ዘፍጥረት 1 እና ምዕራፍ 2 አካባቢ ላይ ኃጢአት የለም ነበረ። ዘፍጥረት 21 እና 22 ላይ ኃጢአት የለም። በሁለቱ መካከል ግን ከዘፍጥረት 3 እስከ ዘፍጥረት ራእይ 20 ድረስ እግዚአብሔር ሲሰራ የነበረው አንድ ነገር ነው። በቃ በዛ ሁሉ ታሪክ ውስጥ። ስለዚህ መጽሐፍ ቅዱስ ዳዊት ጎልያድን ገደለ ብሎ የሆነ የጀብድ ታሪክ ለማውራትም አይደለም የተጻፈው። ምንም መልእክቱ አንድ ነው። እሱ የእግዚአብሔር mission ምን እንደሆነ ለእኛ ለማመልከት ነው ማለት ነው። የማይለወጥ ዓላማ እንዳለው ታያላችሁ። ሰው ኃጢአት ከመስራቱ በፊት perfect ነበረ። እግዚአብሔር ሲያድሰን ቆየ። ምዕራፍ 21 ላይ ሌላ perfect የሆነች ኃጢአት የሌለባት አንድ ምድር ሲሰራ፣ እዛች ምድር ውስጥ ቅዱሳን ሲገቡ የዘፍጥረቱ በራእይ ምዕራፍ 22 ሲመለስ ታያላችሁ ማለት ነው። ይሄ ነው ስራው። በቃ ቤተ ክርስቲያን በዚህ ውስጥ ለመሳተፍ የተፈጠረች የትልቅ universal አካል በምድር ያለች ነች እንግዲህ ማለት ነው። እንግዲህ የቤተ ክርስቲያን ተልእኮ ሁለት ይዘት አለው። ሁለት ይዘት አለው። የመጀመሪያው የእግዚአብሔርን መልክ ማንጸባረቅ ነው። ያው መቼስ ማይጽፍ የለም እንደዛ በጣም እየደጋገምን ስለሆነ ሰዎች ይጽፋሉ በሚል እምነት ነው። የእግዚአብሔርን መልክ ማንጸባረቅ Imago Dei ይሉታል፣ አንዳንዱ Imago Dei ይሉታል። ግን ይህን ቃል እንጠቀመው። God's image ማለት ነው። የእግዚአብሔርን image ማንጸባረቅ ነው የቤተ ክርስቲያን ስራዋ፣ ዓላማዋ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ የምትመለከቱት እስከ 27፣ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ካለ በኋላ እግዚአብሔርም ሰውን በመልኩ፣ ኩ ነው ካቸው አይደለም፣ በመልኩ ፈጠረው ብሎ ይጀምርልናል። ይጀምር። ስለዚህ ሰው በአንድ መልክ ሲፈጠር ታዩታላችሁ። መጀመሪያ originally ሲፈጠር አንድ መልክ ነበረው ሰው። መልክ ማለት እግዚአብሔር በመልኩ ሲል እግዚአብሔር መልክ የለውም። ለሙሴ በዘጸአት 20:21 ላይ በተራራ ላይ እግዚአብሔርን አይቷል። ሙሴ መጥቶ አይቶታል፣ ሕጉን ሰጥቶታል፣ ክብርህን አሳየኝ ሲል እግዚአብሔርን አይቷል ብለን ነው የምንለው። አስጠንቅቆ የነገረው ግን አንድ ጣዖት በስሜ እንዳትሰራ ተጠንቀቅ ብሎታል። አንድ ጣዖት እግዚአብሔር ይሄ ነው ብለህ ምስል ሰርተህ የሆነች ነገር አድርገህ እንዳታመልክ ተጠንቀቅ አለው። ለምን ሲለው እግዚአብሔር በተራራው ላይ ምስል አላሳየህም አለው። ነጎድጓድ፣ ጭጋግ ምናምን ጨለማ አይተሃል። ልክ ነው። እሱ እግዚአብሔር ነው ልትል አትችልም። ነጎድጓድ ነው፣ ጭጋግ ነው፣ ጨለማ ነው። በተረፈ ግን መልክ አይተህ wow እግዚአብሔር ይኸው ልትል የምትችለው መልክ አላየህም። ስላላየህ እስራኤል ሕዝብ ላይ ስትስል ስዕል እንዳትስልባቸው ተጠንቀቅ አለው። እንዳትስልባቸው፣ የሆነች ነገር ቀርጸው እግዚአብሔር ይሄ ነው ብሎ መስገድ ከጀመሩ አንተን ኃላፊነት ወስዶ። ስለዚህ እግዚአብሔር የእሱ ኢሜጁ አንድ የተቀረጸ ምስል እንዳልሆነ ታያላችሁ። ለነገሩ እግዚአብሔር ካሉት ባህሪዎች አንዱ እግዚአብሔር መንፈስ ነው ነው። መንፈስ ምስል ሊኖረው አይችልም። ታዲያ እግዚአብሔር መንፈስ ከሆነ በመልኩ ፈጠረው ሲል ምንድን ነው ያደረገው ካላችሁ፣ እግዚአብሔር እየተናገረ ያለው በኢየሱስ ክርስቶስ ባህሪ እንደፈጠረው፣ ባህሪን ለማመልከት የተፈጠረ ማለት ነው። እንግዲህ ሰውን በመልካችን ካለ በኋላ ቀጥሎ ግን በመልኩ ፈጠረው ያለው ስለ ክርስቶስ ነው የሚያወራው። ስለ ክርስቶስ ነው የሚያወራው። ሰው እንግዲህ ሲፈጠር መጀመሪያ ኢየሱስን እንዲመስል፣ ኢየሱስ እንዲሆን አላልኩም፣ ኢየሱስ ጋር እንዲጠጋጋ አላልኩም። ባህሪው ግን አንድ መለኮትን represent የሚያደርግ ባህሪ ያለው አንድ ነበረ። እሱን የሚመስሉ ሰዎችን ፈልጓል እግዚአብሔር። ሁለተኛ ቆሮንቶስ 4 ከ3 እስከ 4። እንግዲህ ዛሬ ብዙ ጥቅስ ዝም ብዬ ልስጣችሁ፣ ከሰዓት አንጻር ብዙ እየገባን ባናነብ አትቀየሙ። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ ክርስቶስ ይላል። የእግዚአብሔር ምን ምሳሌ የሆነ ክርስቶስ ብሎ ይጠራዋል። ሮሜ 8:29 ላይ ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗል ይላል። ስለዚህ አንድ ክርስቲያን መጨረሻ ተሰርቶ mission ሲያበቃ ማንን ወደ መምሰል ነው የምንመጣው? ኢየሱስ ክርስቶስን ወደ መምሰል፣ በባህሪያችን እሱን ለመምሰል እንዲሰሩ ነው ሰዎች የሚፈልገው ማለት ነው። So Imago Dei የምንለው የእግዚአብሔር image ተደርጎ ሰው እንዲሰራ ነው እግዚአብሔር የሚፈልገው። ድሮውንም የተበላሸው የእግዚአብሔር image ነው የተበላሸው። መጀመሪያም ኃጢአት ያበላሸው የእግዚአብሔር image ነው። እግዚአብሔር ተነስቶ መስራት የጀመረው መልኩን ማምጣት ነው መልሶ። ስለዚህ ቤተ ክርስቲያን በዚህ መልክን በማምጣት ሂደት ውስጥ ተሳትፋለች ማለት ነው። ዋና አካል ተደርጋ ሰዎችን እየመረጠች፣ ሰዎች ወደ እግዚአብሔር መንግስት ሲጨመሩ ማለት ነው፣ ሲጨመሩ ባህሪያቸው ላይ እየሰራች፣ ክርስቶስን ፊታቸው እየሳለች። ለዚህ ነው ጳውሎስ አይታችሁት ከሆነ ኢየሱስ ክርስቶስ አለ ለገላትያ ሰዎች፣ እናንተ የገላትያ ሰዎች ሆይ ማን ነው መተት ያደረገባችሁ? ኢየሱስ ክርስቶስ ትናንትና አብሬያችሁ በነበርኩበት ጊዜ ክርስቶስን ፊት ለፊታችሁ ስለነው ነበረ አለ። አያችሁ፣ ሌላ ነገር አይስሉ፣ ስለነው ነበር። አሁን ማን ነው እንደዚህ አዚም ያደረገባችሁ፣ ሌላ ስዕል ይዛችሁ የጠበቃችሁኝ ሲል ታዩታላችሁ። ስለዚህ እነ ጳውሎስ ሲሰብኩት የነበረው ሰዎች ቁርጥ እንዲመስሉ የሚፈልጉት የነበረው ፓስተሩን አይደለም፣ ሐዋርያውን አይደለም፣ ነብዩን አይደለም። የሆነ ነገር ሊመስሉ ይችላል። አንድ ጊዜ አንድ ሰው ሲናገር ምን አለ? አንድ ደህንነት ያስተምራቸዋል። እንግዲህ አዲስ ሰው ሁሉ ነው የሚቀዳው ታውቃላችሁ። አዲስ መጥቶ የምታስተምሩት ሰው ሁሉንም ነገር ይቀዳል። እና ፓስተሩ እንትን አለበት፣ የሆነ sinus በሽታ እና ይላል እያስተማረ በመካከል ያው እና ልጆቹ ሲማሩ ሲማሩ ቆዩና ሙሉ የደህንነት አስተማሪ ይላሉ አሉ በሙሉ ተማሪዎቹ በሙሉ ጌታ ሆይ። እና ማለት እንትኑ ዋና ዓላማው ሰዎች ሊመስሉ ይችላሉ፣ ባህሪ ሊመስሉ ልክ ነው። አብራችሁ ሰዎች ስታስተምሯቸው የሆነ ከእናንተ የሚወስዱት ነገር አለ። ግን እንዲመስሉት፣ እንዲያስቡት፣ እንዲኖሩለት የሚገባው ነገር ግን ሰዎች ውስጥ መሳል ያለብን ክርስቶስን መሆን አለበት። ኢየሱስ ክርስቶስን በጣም እንዲወዱ ማድረግ አለብን ሰዎችን። ክርስቶስ intimate የሆኑ ሰዎች፣ ክርስቶስ ሲባል የሚያለቅሱ፣ ክርስቶስ ሲባል ስፍስፍ የሚሉ፣ የሆነ ነገር ወረደ፣ ሳንቲም ወረደ ሲባል የሚዘሉ ሳይሆን የሆነ ነገር ትባረካል፣ ትሞላለህ፣ ቧቃው ሞላ፣ ሰንጥኑ ስራ መጣ ሲባል የሚዘሉ አይደለም። ለነገሩ እስራኤላውያን ካስታወሳችሁ ከፍልስጤም ጋር ጦርነት ከማድረጋቸው በፊት የሆነ season ነበረ እና ፍልስጤማውያን አንድ ቀን ምን ብለው አሉ ይላል። በእስራኤላውያን ዘንድ አንድ ጩኸት ሰሙ ይላል። ፍልስጤማውያን ሲጮሁ ፍልስጤማውያን ምን እንዳሉ ታውቃላችሁ? እስራኤላውያን በጣም ምን ነው ጮሁ፣ አማልክቶቻቸው በመካከላቸው መጥተዋል መሰለኝ አሉ ይላል። ምንድን ነበር ለካ ፍልስጤም ውስጥ የተሳለው? እስራኤላውያን ከጮሁ አምላክ መጥቷል ማለት ነው። አያችሁ፣ ጫማ አያስጮኋቸውም፣ ሱሪ አያስጮኋቸውም። ገባችሁ? ሌላ ነገር እነሱን በዛ level እንደማያስጨዋቸው ስለገባቸው ጠላት የሚያውቀው እንኳን እስራኤል this much ከጮኸ አምላክ በመካከሉ መጥቷል ብሎ ነው የሚያምነው። አሁን ቤተ ክርስቲያን መስራት ያለባት የእግዚአብሔርን image ሰዎች ውስጥ ስትሰራ ሰው የሚጮኸው ለምንድን ነው የሚለውን make sure ማድረግ አለባት። ስፍስፍ የሚያደርገን ምንድን ነው የሚለውን። አሁን ብዙ የሚቀለቡ ነገሮች አሉ በቤተ ክርስቲያን፣ እንደዚህ የሚቀለቡ አይደል እንዴ? ከመድረክ ሲወረወሩ ሰዎች እንደዚህ እንደ እንትን ነው dive እያደረጉ የሚወስዷቸው። ግን really እነሱ ነገሮች የእኛን character የሚቀይሩ ናቸው ወይ? ትዳራችን ጋር፣ ኑሯችን ጋር፣ ህይወታችን ጋር፣ ልጆቻችን ጋር፣ ምድራችን ጋር ስንመጣ የእኛን ባህሪ የሚቀይሩ ናቸው ወይስ ጊዜያዊ ነገሮች ናቸው? አያችሁ፣ ለትንሽ ነገር መጮህ የለብንም። ካልጮህን አይቀር ለትልቅ ነገር እንጩህ። ትልቅ ነገር ደግሞ ክርስቶስ ነው። ክርስቶስ ሲሳልበት ሰው የክርስቶስ ምስል ውስጡ ሲገባው የክርስቶስን glory ማየት ከጀመረ ሌላው ነገር እያነሰበት ነው የሚመጣው። By default ያንስባቸዋል ወገኖቼ። ወይ እነ ዮሐንስ ሲያዩት ይወድቀዋል። እነ ኢሳይያስ ሲያዩት ወየው ብለዋል። ማንን? ኢየሱስን ነው ያዩት ሁለቱ። ኢየሱስን አይቶ የሚተርፍ ሰው የለም። ኢየሱስን አይቶ ለራሱ የሚኖር ሰው የለም። የችግር መዓት ሰብስቦ አንድ ሰውዬ ጌታ ኢየሱስ ሆይ እባክህ ናልኝ አለው አሉ። መዓት ችግር ሰብስቧል፣ አጠራቅም ያለው ያልመለስክልኝ የጸሎት መልስ አለ ብሎ ጮኸ። ኢየሱስ አንድ ቀን በክብሩ መጣለት ይባላል። ልክ ሲመጣ ሰዎች ሁሉ ይህን ጥያቄውን ስለሚያውቁ ኢየሱስን አየሁት ትናንትና ብሎ church መጥቶ መሰከረ። ምን እንዳልከው፣ ምን አልከው? ያንን ችግርን ነገርከው ወይ? ትናንትና ያንን አጠራቅሜለታለሁ ያልከውን የጸሎት ርዕስ እንዴት አረከው ሲሉት፣ ኧረ እናንተ እየተውኝ፣ እኔ ገና እሱን ሳየው ችግሬ ጠፋብኛል። ኢየሱስን አይቶ ችግሩ የሚጠፋበት ትውልድ ማፍራት አለብን። ኢየሱስን ሲያስብ ሌላው ነገር የሚያንስበት፣ ኢየሱስን ሲያስብ የግብፅ በረከት የሚያንስበት፣ የግብፅ ኑሮ የሚያንስበት፣ ዓለማዊነት የሚያንስበት፣ ትልልቅ ሰው worship የሚያደርጋቸው ነገሮች የሚያንስበት ትውልድ ማስነሳት አለብን። የቤተ ክርስቲያን image መሳል ያለባት ይሄንን ነው ነው የሚለው።
ስለዚህ ኢማጎ ዴይ የእግዚአብሔርን image ማስመለስ ነው ማለት ነው። መልሳ መሳል ነው የቤተ ክርስቲያን ዓላማዋ ማለት። ቆላስያስ 3:10 የፈጠረውን ምሳሌ እንዲመስል ይለናል። ቆላስያስ 3:10 የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ማንን? የፈጠረው ምሳሌ ብሎ ይነግረናል። አንደኛ ቆሮንቶስ 15:49 የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። ስለዚህ መልኩ ማን ነው? ክርስቶስ ነው፣ ኢየሱስ ነው። የቤተ ክርስቲያን ዋና ዓላማ ምንድን ነው? ኢየሱስን መሳል ነው። ሰዎች ኢየሱስ ክርስቶስን እንዲወዱ፣ እንዲመስሉ፣ የእሱን character ይዘው እንዲሸቱ። ድሮ እኮ ክርስቲያን እኮ አንድ እናት ትላንትና ሲልቨር ስፕሪንግ አገኙኝ እና በጣም ከብዙ ዓመት በኋላ ነው ጌታን ያገኙት። በጣም በብዙ ክርክር ማለት ነው። ምናልባት እኔ እንኳን ሳቅ ወደ 10 ዓመት ይሆናቸዋል። ኧረ እያሉ ቀልዳላችሁ እንዴ ሃይማኖቴ ልትወስዱ እያሉ ማለት ምንም አላለም። ያ ቤተሰብ አብሯቸው የሚኖር ትላንት እጄን ያዙኝና መቼ ነው መተን አብረን ምንጸልየው አሉኝ። ኧረ እንጸልያለን። ለምን ነው ምንጸልየው? አይ በቃ ብዙ ዓመት ከመሳሳም ርቄ፣ ከጉባኤ መሳሳም አለ ሁሉም ሰው ሰላም ይላቸው የለ፣ ርቄ ከጌታዬ ርቄ ብዙ ዓመት ቆይቻለሁ እና አሁን ወደ ጌታዬ ስለተመለስኩኝ መቼ ነው መተህ celebrate ብናደርግ እኮ ነው እያሉኝ ያሉት። እና ግን እንዴት ግን ወሰኑ? ምክንያቱም እርግጠኛ ነኝ በቃ እሳቸው ጌታን ከተቀበሉ እንዴ በቃ ታምር ነው ብዬ ማስብ ነበር። እውነቱን ነግራቸው እንዴት ተቀበሉ ስላቸው በቤት ውስጥ አብሯቸው የሚኖር የባለቤታቸው ባል ማለት ነው የሚስታቸው ባል በጣም ክርስቶስን የሚመስል ባህሪ ያለው ሰው ነው እና እኛ እንኳን በቅርብ እናውቀዋለን። እና የእሱ ነገር ወይ እኔ ሌላ ነገር አይደለም አሉ። ስገባ በላሽ ነው ወይ አሉ። ስወጣ ምን ቀመሽ ነው አሉ። ይሄ ሁሉ ዓመት በትከሻው ተሸክሞኝ እሱማ የሚያመልከው እውነት ቢሆን ነው ብዬ ነው አሉ። ደስ አይልም? ኧረ አሜን ወገኖች፣ ደስ አይልም? አንዳንድ እኮ ሰዎች መስሪያ ቤት ቢኬድ፣ አንዳንድ ሰው መስሪያ ቤት ቢኬድ እኮ ጴንጤ ነው እንዴ ይባላል እኮ። ነው እንዴ? Surprise እኮ የሆነ አንዳንድ ሰው መስሪያ ቤት ብትሄዱ። ምክንያቱም ሰዎች የሚያውቁን አንዳንድ ሰዎችን እኮ በጣም በከባድ ሁኔታ ነው የሚያውቁን። ባለመታዘዝ ነው የምንታወቀው። ከዛ ደግሞ እንትን አለን ውስጣችን የምንነግረው ነገር አለ። እኔ እኮ አለ አንድ ወዳጄ ከኢትዮጵያ መጣና parking ገባ እና በጣም ወዳጄ ነው እና I think መስክሯል ይመስለኝ የሆነ ጊዜ ላይ እዚህ አገልግሎ እና ገባና አንድ ቀን መጣ ቤት፣ ገና እንደመጣ ነው ከኢትዮጵያ እንግዲህ መጣና ሰዎች እኮ አለ ቁልፍ ይሰጡኝና መኪናዬን አምጣ ይሉኛል አለ። ስራው እሱ እኮ ነው። ከዛ ይሉኛል አለ። እኔ የጌታ ልጅ ቀላል ሰው መስያቸው አለ። ወንድሜ ከባድ ሰው ነህ ግን ይዘላቸው ነው ያልኩት መኖር ከፈለግ። የእግዚአብሔር image ወደ መስሪያ ቤታችን ይገባል። ክርስቶስን መምሰል ስንጀምር መስሪያ ቤት ውስጥ እንሸታለን። ያቀናል ሰው። ሰው ጌታን ለመቀበል tract ከመስጠት በፊት አንተ ራስህ tract ነው የምትሆንለት። ልክ ሲያይ በቃ ዝም ብሎ እንጂ መሸነፍ ይጀምራል። አንዳንዶቻችን እኮ እግዚአብሔርን በጌታ ነኝ እኮ ብለን ነው ምንታመነው። ከምሬ እኮ ነው የምነግራችሁ። ኧረ ተው ተው አታ እያለ ኧረ ያው እጅህን ልምታ። ድሮ እኮ እንደዛ አልነበረም። መንገድ ላይ እያዩዋቸው ያውቋቸው ነበረ። ባህሪያቸው ይታወቃል፣ ሽታቸው ይታወቃል፣ sacrifice ሲያደርጉ ይታወቃል፣ ኑሯቸው ይታወቃል፣ ህይወታቸው ይታወቃል። በመሀል አላምን ያሉን ሰዎች ለምን ይመስላችኋል? አንመስላልን። ሲያዩን ፊታችን አይመስልም፣ ኑሯችን አይመስልም፣ ባህሪያችን አይመስልም፣ ትዕግስታችን አይመስልም፣ ማካፈል አንመስልም፣ በህይወት መኖር አንመስልም። ታዲያ እንዴት አድርገው ነው የሚያምኑን? ቤተ ክርስቲያን ስራዋ ሰዎች በእጅ እየመቱ በጌታ ነኝ እንዲሉ ሳይሆን ሰው ገና ሲያያቸው በገቡበት መስሪያ ቤት፣ በገቡበት ትዳር፣ በገቡበት ህይወት ኢየሱስ ክርስቶስን የሚመስሉ ሰዎች ማፍራት። በቃ ጌታ ኢየሱስ ክርስቶስን የሚመስሉ፣ ይሄ ነው ስራዋ። ይሄ ነው ስራዋ። ከዛ መልኩን አደረገ ባረካቸው ይላል እዛው ጋር መልሶ ዘፍጥረት 22 እስቲ ያውጡት ቅርብ ስለሆነ ዘፍጥረት 22ን 27 እና 28። ይህን ካደረገ በኋላ በመልኩ ከፈጠራቸው በኋላ ምን ይላል? እግዚአብሔርም ሰውን በመልኩ ፈጠረ አለ አይደል? በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረካቸው ይላል። እዛው ጋር ቁጥር 28 ላይ ባረካቸው፣ እንዲህም አላቸው፣ ምን በሉ? ብዙ። እስቲ ይህችን ቃል ላስብላችሁ እንደ ብዙ ጊዜ አንልም፣ ግን ብዙ በሉ እስቲ፣ ተባዙ በሉ፣ ምድሩን ሙሏት በሉ፣ ግዟትም ሰጣቸው። ይሄ ገና ገና የሰው ልጅ በኃጢአት ከመውደቁ በፊት እግዚአብሔር ለሰው ልጅ ያለው መለኮታዊ mandate ነው። ሰው በምድር ሲኖር በዚህ ማንነቱ እንዲኖር እግዚአብሔር የፈጠረው። ይህን ከማድረጉ በፊት ግን ፊት መልክ ሰጥቶታል። ይሄ መልክ ነው እንዲገዛ የተፈለገው። ዝም ብለህ ብዛ፣ ዝም ብለህ ግዛ ምናምን አይደለም። ይሄ ባህሪ፣ ይሄ character፣ ይሄ ልጁን የሚመስል ማንነት ከያዙ በኋላ፣ ይሄን ፊት፣ ይሄን መልክ፣ ይሄን character ከሰጣቸው በኋላ በዚህ ማንነታችሁ አሁን ሂዱና ብዙ አላቸው። ምን እያደረገ ነው ያለው እግዚአብሔር? የክርስቶስን image እያሰፋ ነው ማለት ነው። በየአቅጣጫው ሰዎች እየሄዱ መዓት ክርስቶስን የሚመስሉ ሰዎች እየበዙ እንዲሄዱ ይፈልጋል በምድር ላይ። ባህሪውን፣ እግዚአብሔርን መልክ፣ ጽድቁን የሚመስሉ ሰዎች በቁጥር እንዲበዙ ሲፈልግ ታያላችሁ። ብዙ የሚለው ቃል የሚገርማችሁ ምዕራፍ 11 ጋር ስትመጡ challenge ሲገጥመው ታያላችሁ። ህዝብ በዛ። ምዕራፍ 11 ዘፍጥረት ላይ አንድ ላይ ተከማቹና ምን ማለት ጀመሩ? አንድ ቋንቋ ነው የሚናገሩት። ከዛ በኋላ ምድርን ምን በሏት ነው ያለው እግዚአብሔር? ሙሏት ብሏል። አልሞላ አለ ሰው። ሾጣጣ ሄደ ወደ ላይ ፎቅ ሰራና እግዚአብሔር ጋር የሚደርስ ፎቅ ስንት ስራ አለ። ሰው ወደ ጎን መሄድ ትቶ ወደ ላይ ወጣ። እግዚአብሔር ዓላማው ምንድን ነው? ሰው ወደ ጎን ሂድ ነው። ሰው ወደ ላይ ካልሄድኩ አለ ማለት ነው። እግዚአብሔር መጣና እንደዚህ ያለ፣ ሰው የሚያደርጉትን ነገር ከማድረግ አይከለከሉምና እንውጣና ቋንቋቸውን እንደበላልቅ አለ እግዚአብሔር። መጣ፣ ቋንቋቸውን እንደበላለቀ። ቋንቋቸውን የደበላለቀበት ለሁለት reason ነው ተብሎ ይታሰባል። የመጀመሪያ ቋንቋቸው ሲደበላለቅ የእግዚአብሔር ዓላማ ይፈጸማል። ምንድን ነው ያ ዓላማ? ምንድን ነው ያ ዓላማ? ምድርን ሙሏት። ሰው እንዲበዛ በየአቅጣጫው እንዲበተኑ ነው የሚፈልገው። ሙሏት ነው የተባለው። እነሱ ደግሞ አንድ ቦታ አንድ culture ይዞ ቁጭ አሉ። ስለዚህ እንግዲህ አስቡ፣ የቤተ ክርስቲያን ዓላማውን ተመልከቱ። የእግዚአብሔርን ዓላማ በጣም dig እያደረጋችሁ ስትመጡ እግዚአብሔር መበታተናችንን ይፈልገዋል። ከኢትዮጵያ ሲበትነን ዓላማ ይዞ ነው እግዚአብሔር የበተነን። ሲያመጣን እዚህ ሀገር እየበተነን ነው። ሐዋርያ ሥራ ምዕራፍ 8 ላይ የጌታ ወንጌል ደቀ መዛሙርቱ እጅ ከገባ በኋላ አንድ ቋንቋ ነበራቸው። እነሱ የሚናገሩ የነበረው የይሁዲ ቋንቋ ነው ይናገሩ የነበረው። ስለዚህ እግዚአብሔር አየና እስጢፋኖስን አስገደለው። በቃ ማለት ይቻላል በግልጽ። ከዛ ምን ይለናል? የእስጢፋኖስ ሞት በኋላ ደቀ መዛሙርቱ በየአቅጣጫው ተበታተኑ ይላል። እውነቱን ካላችሁ የ original ቃሉ ተበታተኑ አይደለም፣ ተዘሩ ነው የሚለው። ዘራቸው የትም ቦታ በየሄዱበት። ከዛ ምን ይላል በኋላ ቀጠል አድርጎ እነሱ በተበተኑበት ሁሉ ወንጌልን ሰበኩ ይላል። አይገርማችሁ? እኔ ብሆን እግዚአብሔር በትነኝ እያልኩኝ complain ሳረግ ዘመኔን እጨርስ ነበር። በትኗቸው ከቤታቸው ተፈናቅለው ሄደው ግን still መመስከር አላቆሙ። ህይወታቸው ነው፣ ህይወታቸው character ኣቸው the same። እግዚአብሔር እንደገና ሲበትናቸው ታያላችሁ። ምድርን ምን በሏት? ሙሏት ብሎ ሲናገር ታያላችሁ። ከዛ ግዟት አለ፣ ግዟት አለ። እንግዲህ ይሄ mission ከተበላሸ በኋላ እግዚአብሔር አንድ ሰው ጠራ መልሶ። ሙሉ image ኡን ውስጣችሁ ላስቀምጥ ብዬ ነው። ማን የሚባል ሰው ጠራ? ምዕራፍ 12 ስትመጡ፣ 11 ላይ ይሄን አደረገ። 12 ጋር ስትመጡ አብርሃም የሚባል ሰው ጠራ። ምዕራፍ 12 አብርሃምን ሲጠራው እንዲህ አለው፣ ከዘርህ ከትውልድ ወጥተህ እኔ ወደማሳይህ ምድር ሂድ አለውና ምን አለው? ከዛ ታላቅ ህዝብ፣ አሁንም ተመልከቱ፣ እግዚአብሔር ስለማን ነው ዓላማው? ህዝብ ነው። ታላቅ ህዝብ አደርግሃለሁ አለው። ወደ ሰማይ ተመልከት አለው። አየ፣ ዘርህን እንዲህ ነው ማበዛው አለ። እግዚአብሔር የአብርሃምን ዘር የሚያበዛ ይመስለናል። እኔ አንዳንድ ይገርመኛል። የአብርሃምን መጽሐፍ እያነበብን ሁሌ የምናስበው በስመ አብ ጌታ እኮ በእርጅና ልጅ ይሰጣል። Purpose ኡ እሱ አይደለም። የምር እኮ ነው የምነግራችሁ። እግዚአብሔር በእርጅና አይደለም የምነግራችሁ፣ ሰው ከሞተ በኋላ ልጅ መስጠት ይችላል ብዬ ነው ማምነው። እኔ የምር ማምነው ነው የምነግራችሁ። ሰው ከሞተ በኋላ ከመሬት አስነስቶ መስጠት ይችላል። ለእግዚአብሔር ምንም የሚሳነው ነገር የለም። ሲጻፍ ግን ዓላማው እሱ አይደለም። ሰውየው እኮ የወለደው 99 ዓመቱ ነው። ከወለደው በኋላ እኮ ሰውየው ብዙ አልኖረም። The main purpose ኡ አብርሃም ልጅ አገኘ ብለን celebrate እንድናደርግ አይደለም። አብርሃም ዘር አገኘ ነው የሚለው። ገላትያ ምዕራፍ 3 ላይ ሄዳችሁ ትመለከቱት። እግዚአብሔርም ለአብርሃም የተስፋ ቃል በሰጠው ጊዜ በዘሮችህ ምድርን ትወርሳለህ አላለውም። ለአንድ ለ single ሰው እንደሚያወራ ግን በዘርህ አለው። ያም ክርስቶስ ነው አለ። ስለዚህ አብርሃምን ዘርህ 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 ሲለው ይስሐቅን አይደለም እግዚአብሔር እያሰበ ያለው፣ ኢየሱስን ነው። ይበዛል ሲለው እኛን እያሰበ ነው ማለት። ስለዚህ በአንድ ሰው በኩል አልፎ አሁንም ዓላማው ምንድን ነው? ምድርን መውረስ ነው እግዚአብሔር ማለት ነው። አያችሁ፣ image ኡን ማስፋት ነው የፈለገው። አብርሃም fail አረገ፣ ተነሳ፣ እግዚአብሔር ረዳው፣ nation ሆነ። እስራኤል ደግሞ ይህንን ትልቅ ዓላማ ተሸከመች። እስራኤል የዓለም ብርሃን ናቸው አላቸው እግዚአብሔር። የንጉሥ ካህናት ናቸው አላቸው። ትልቅ ሕዝብ ናቸው አላቸው። እግዚአብሔር ብዙ ነገር አረጋላቸው። አንዳንድ ጊዜ በአመፃቸው ይበትናቸው ነበር። አይገርማችሁም? እግዚአብሔር እኔ ይገርመኛል በጣም። ባቢሎን ሀገር ይበትናቸውና ባቢሎን ላይ ፍሬያማ ሁኑ ይላቸዋል። አፍሩ፣ እኔን አሳዩ እዛ ምድር። ባቢሎን እንኳን በትኗቸው እኔን አሳዩ እስቲ። ዓላማ የኔ ህዝቤን ከበተንኩኝ እኔን እንዲያሳይ ነው። ይሄዳሉ። Complain ሲያደርጉ 70 ዓመት ሞላ፣ መልሶ አገራቸው መለሳቸው። እንዲሁ ሲሉ መጨረሻ ይሄ mission ቤተ ክርስቲያን ላይ ወደቀ ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲመጣ ባለፈው እንዳነበብኩላችሁ በዚህ አለት ላይ አሁን የክርስቶስን image የምትስል የምትሰራ ቤተ ክርስቲያኔን እስላለሁ እመሰረታለሁ አለ ማለት ነው። ስለዚህ የተሰራ ነው ኢየሱስ ክርስቶስን የሚመስሉ መዓት ሰዎችን ማፍራት፣ መዓት ሰዎችን ማፍራት ነው ማለት ነው። ሁለተኛው የእግዚአብሔር image ብቻ ሳይሆን የመጨረሻው ሁለተኛው የእግዚአብሔር ተልእኮ ነው። Missio Dei ብለን የምንለው ማለት ነው። እንግዲህ ታውቁታላችሁ። የእግዚአብሔር mission ብለን እንጠራዋለን። ሁለተኛው የመጀመሪያው የእግዚአብሔር መልክ ሲሆን ዓላማችን ቀጥሎ የእግዚአብሔር ምንድነው? Mission። እግዚአብሔር የ mission አምላክ ነው። እግዚአብሔር mission የሌለው ዝም ብሎ በቃ እንደው ተቀምጦ እንደው እኛ ማሳጅ ለማድረግ የኖረ የሚመስል አይደለም። ፈጽሞ እግዚአብሔር mission አለው። የሚሰራው ነገር አለ። Purposely ለዛ mission እየሰራ ነው ያለው። አሁን በዛ mission ውስጥ ነው እየኖርን ያለ። የ mission ኑን ይዞ የመጣው ኢየሱስ ነው። Mission ኑን ራሱ ከሰማይ ይዞት የመጣው ኢየሱስ ነው። ዕብራውያን ምዕራፍ 7፣ ምዕራፍ 10 ቁጥር 7 ወደ ዓለም ሲገባ በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ላደርግ መጣው አለ ይላል። ስለዚህ ኢየሱስ ወደ ምድር ሲገባ ሕፃን ሆኖ ሲወለድ እያለ እያለቀሰ ብቻ አይደለም የገባው፣ እያሰበ ነው የገባው። በአጭር ቃል ምን እያለ? ፈቃድህን። Mission አለው እግዚአብሔር። በ mission ነው የመጣው ጌታ ሲመጣ። ለዚህ ነው ባለፈው ምን ብያቸው፣ ለኢየሱስ አይለቀስለትም። ሞትክ እኮ አንተ እየተባለ አይለቀስለትም። ሲመጣ ለመሞት በ mission ነው የመጣው፣ በዓላማ ነው የመጣው። ማቴዎስ 20:21 ላይ የሰው ልጅ ሊያገለግል መጣ አለ ራሱ። አያችሁ፣ ጌታ እንኳን ሲመጣ ለ mission ነው የመጣው፣ ሊያገለግል መጣ። ሉቃስ 9:10 የሰው ልጅ፣ ሉቃስ 9:10 የሰው ልጅ የጠፋውን ሊፈልግ መጣ አለ። አሁንም mission ኑን ይዞ ከመጣ በኋላ mission ኑን ለማን ሰጠ መሰላችሁ? ለዚህ ለደካማ ሰው ልጅ ሰጠ። ለደካማ ለኛ ሰጠ። ይህን የሚያክል የመለኮት mission አምኖ ለማን ይሰጣል? ለአሳ አጥማጅ። Intellectuals እኮ የሉ አይደሉም በመካከላቸው። እንደውም ወደ intellectuals ከመጣችሁ ትንሽም ዲግሪ ምንም PhD ም ያለው ጳውሎስ ነው፣ በኋላ ላይ የመጣ ቆይቶ። ሌሎቹ ማለት በቃ just በቃ pure አሳ አጥማጅ ናቸው። ንጽት ያለ ከእውቀት ንጹህ ይባላል ብለን አንዳንድ የምንሰዳደበው እንደዛ እንደማለት ነው። እንደውም እኮ አንድ ጊዜ ላይ በኃይል ሲሰብኩ አየኋቸውና እነኚህ ከእውቀት ነፃ አይደሉ ወይ? እንዴት አድርገው ነው እንደዚህ አይነት በጣም ትልልቅ ቃሎችን የሚናገሩት? ምክንያቱም ደቀ መዛሙርቶቹ ነፃ ናቸው። ምንም የሚያውቁት ነገር በጣም the most profession አላቸው፣ ግን profession ኣቸው አሳ ማጥመድ ነው። ከዛ ውጭ የሚያውቁት ነገር የለም። እነኚህ ሰዎች የሃይማኖት ሰው አይደሉም። በፈሪሳዊነት ውስጥ የሉበት፣ ሰድቃን ውስጥ የሉበትም። ጸሐፍት የሚባሉ አሉ ደግሞ የ lawyers፣ እነሱም አይደሉም። እነኚህ ምንም sect የላቸውም። በሃይማኖቱ area ም አይደሉም። እነሱን ሰብስባችሁ ይህን የሚያክል የመለኮት mission ይሰጣል እነሱ። እኔ እኮ ይገርመኛል። እግዚአብሔር ራሱን ተማምኖ ነው mission የሚሰጠው። አያችሁ እንጂ ለእነሱ ትሰጣላችሁ። እኔ በሆንኩ ደህና ደህና ሰው ከተማ ውስጥ ፈልጌ ፈላስፋ ፈላስፋውን famous ኡን ምናምን ፈልጌ እነሱ ነበር የምሰጠው። ለእነሱ mission ኑ ሰጥቷቸው ሲሄድ ታያላችሁ። ምን ይላቸው መሰላችሁ? ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አብ እኔን እንደላከኝ እኔም እናንተን ላኳችሁ አላቸው። አያችሁ፣ ከአብ ተልኮ ነው የመጣው። Mission ኑ ወደ ሰው ልጅ መጣ ማለት ነው። ልኬያቸዋለሁ እናንተን ሲላቸው። ለዚህ ነው እንግዲህ ማቴዎስ ወንጌል ምዕራፍ 28 ላይ ወደ ዓለም ሁሉ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ምን አለኝ ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዟችሁንም እያስተማራችሁ ደቀ መዛሙርት አድርጓቸው ብሎ ትልቁ ታላቁ ተልእኮ የሚባለው ነገር ሰጠ ማለት ነው። ስለዚህ የቤተ ክርስቲያን ስራ ምንድን ነው? ታላቁ ተልእኮ። እስቲ ታላቁ ተልእኮ በሉ እባክህ፣ ድገሙና በሉት እስቲ ወገኖቼ። ወይ ከኛ ጋር relate የሚያደርግ አይመስልም አይደል? ከኑሯችንን አይነካ፣ ቢዝነሳችንን አይነካ፣ ፋይናንሳችንን አይነካ። አሁን የምናገረው ነገር ወገኖቼ የእግዚአብሔርን ቢዝነስ ቢዝነሳችሁ አድርጉ እስቲ። Franchise ግዙት እስቲ።
እንግዛው፣ የእግዚአብሔር ነው ቢዝነሱ፣ እንግዛ። ራእዩ የእግዚአብሔር ነው፣ እንግዛ። ብዙ ክርስቲያን የእግዚአብሔርን ራእይ አልገዛም። የእግዚአብሔር ነው ብሎ ትቶታል። የኛ እንድናደርገው ነው ይዞት የመጣው። አምኖ ነው፣ እሷ ትሰራለች፣ እሱ ይሰራል ብሎ ነው ይዞት የመጣው። ስለዚህ ወደ ዓለም ሂዱ አለ። ተመልከቱ ከምን እንደጀመረ። እንግዲህ ትልልቅ ነገሮችን ሲነግራቸው ታያላችሁ። የመጀመሪያ የነገራቸው ነገር ስራው የሚሰራው በጌታ ኃይል እንደሆነ ነገራቸው። ለምንድን ነው? በምን ታውቃላችሁ? ስልጣን በሰማይም በምድርም ተሰጠኛል። ታላቁን ተልእኮ ቤተክርስቲያን የምታከናውነው በእሷ ስልጣን አይደለም፣ በሰማይ ስልጣን ነው የምታከናውነው። በሰማይ ስልጣን ነው የምታከናውነው። ለዚህ ነው ደቀ መዛሙርቶቹ በነገስታት መካከል ይሰብኩና እናንተ ደግሞ ይህን ማን ነው እንድታደርጉ ከላይ ነው የተላክነው ይላሉ። አይ እምቢ ይላሉ። እነ ጳውሎስ ነገስታት ፊት ቆመው ይሰብኳቸው ነበር። አንተ በጥቂቱ ደግሞ አንተም ጴንጤ ልታደርገኝ ነው አለው። አንድ ቀን ቃሉ ስቀይሩት በጥቂቱ እኮ አነጋገር አለው ክርስቲያን ልታደርገኝ ይመስላል አለው። ነገስታት ፊት ቆመው ይሰብኩ ነበር። እሺ ለምን ለነገስታት አትታዘዙም ወይ? እነ ኔሮ እኮ ተነስተው ከተማን አቃጥለው ክርስቲያኖች ነው ያቃጠሉብን ያሉት እኮ አመፀኞች ናቸው እነኚህ ክርስቲያኖች ለመንግስት አይታዘዙም አሉ። ለእናንተ ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይበልጣል እያሉ ወንጌል ሰጡ። ለምን? Mission ኑን የተቀበልነው ከጌታ ነው፣ ከጌታ ነው የተቀበልነው። ስለዚህ መንግስት የሚያዘን ጉዳይ አይደለም። በእውነት እኔ ልንገራችሁ፣ ጌታ ይርዳኝ ይርዳኝ፣ ፊት ለፊታችሁ ቆሜ ግን የምናገረው ነገር ነገ ጌን አጋባ የሚል ሰው ሊመጣ ይችላል። እዚህ እጄን በካቴና ታስሬ ወደ jail መሄድ እመርጣለሁ። የምሬ ነው የምነግራችሁ። ለጽድቅ ነገ ፓስተር መሆን ብዙ ሰዎች ላይፈልጉ ይችላሉ። አሁን ዝም ብሎ እንትኑ ስላለ ነው፣ ሰላም ስለሆነ ነው። የሆነ ቀን ግን እዚች ምድር ላይ ይሄንን mission የሚከለክል አዋጅ ይወጣ ይሆናል። የዛን ጊዜ ምንድን ነው የምታደርገው ነው? Mission ኑ ከላይ ነው፣ እንታዘዛለን። አትስበኩ ነው፣ እንሰብካለን። ለምን? Mission ኑ የሰው የምድር አይደለም። የምድር ፈቃድ አያስፈልገንም ለመስበክ። እኛ ወንጌልን ለመናገር county ው ፈቃድ ሊሰጠኝ አይገባም። የከለከለ ቀን ነው እሱ የሚታየው። ገብቷችኋል? ቤተ ክርስቲያን የ county ፈቃድ ስላላት አይደለም እዚህ ያለችው። አንድ ቀን no ሊለኝ ይችላል county ው። ውጪ እንሰብካለን፣ ሜዳ ላይ እንሰብካለን። ታዛዥ አይደላችሁም፣ ለሰማይ ልንታዘዝ ነው የቆምነው እንላለን። ዓለም ከኛ ጋር እንድትተባበር አይደለም የተጠራነው። Against ዓለም ሆነን የእግዚአብሔርን mission እንሰራለን። ምክንያቱም ዓለም አይደለችም የእኛ የ mission ሰጪ ማለት ነው። ስለዚህ የሚገርማችሁ በመለኮት ኃይል ነው የሚሰራው ይላል። ለዚህ ነው ሲልካቸው እንዳለ አጋንንትን በስሜ አውጡ አለ። አንዳንድ ጊዜ እንጠይቃለን፣ ለምንድን ነው church ውስጥ አጋንንት የሚያወጣው? ውጣ እስቲ፣ ለምን እንደማይወጣ ታያላችሁ። እስቲ ውጡና መስክሩ። እኔ ስላየሁ ነው በዘመኔ ውስጥ በጣም ደጋግሜያቸው። እኔ አዲስ አበባ ትልቅ አንድ mission እንሰራ ነበር እና ታክሲ ውስጥ ተደጋጋሚ የሆነ ነገር ነው የምነግራችሁ። ታክሲ ውስጥ ቁጭ እላለሁ፣ አጠገቤ ያለ ሰው አጋንንት ይጮሃል። ከታክሲ አውርጄ በእኔ እንኳን ህይወት አንድ ሁለት ሶስቴ ከታክሲ ሰው አውርጄ አጋንንት ወጥቶ ያውቃል። የምር ነው የምነግራችሁ። ለምን ነገሩ ከኤልያስ ጋር አይገናኝም፣ ከከሌ ጋር አይገናኝም። Mission ኑን ይዘን ስንወጣ ስልጣን አለ እኛ ላይ። አሁን እኮ ስልጣን የሚያስፈልገው ቦታ ላይ አይደለም ያለነው። ከአባታችን ጋር ነን፣ worship እያደረግን አምልኮ መውጣት ነው። ስልጣን ሊሰራ የሚችለው ስልጣን በሚያስፈልግበት area ነው። ስለዚህ ወደ አጋንንት ሰፈር እንሂድ እስቲ፣ ወደ ማያምኑ ሰፈር እንሂድ እስቲ። ታዩታላችሁ የእግዚአብሔር እጅ ሲሰራ፣ አጋንንት ሲወጣ ታያላችሁ፣ በሽተኛ ሲፈወስ። ባለፈው አንድ ምስክር ከፊታችን የተወሰነ ጊዜ በኋላ አንድ ሰው ቆሞ እንዲመሰክር እናደርጋለን። በጣም የሚገርም ነገር ነው። By the way ብዙ ሰዎች መመስከር አለባችሁ። እዚህ ቦታ ላይ እግዚአብሔር ነገር በእናንተ ላይ የሆነ የተሰራ ሰዎች ቪዲዮ off እናደርጋለን። አያስፈልግም እሱ። ሰው ግን ማመን አለበት ምን እየተሰራ እንደሆነ እንዳለ በመካከል እግዚአብሔር ሰዎች ህይወት ላይ ምን እየሰራ እንዳለ። የምር ነው የምነግራችሁ። ስለዚህ በመካከል ላይ እሁድም 10 ደቂቃ እየወሰድን በመካከል የምስክርነት ጊዜ እናደርጋለን። ለምን ብሎ እግዚአብሔር መታወቅ ስላለበት። እና ያቺ ልጅ አንድ ሰው ቤት ሄደችና ሰውየው በጌታ ነበር፣ ትንሽ ወደኋላ ተመልሷል። ጸለየችለት። ሙሉ ለሙሉ paralyzed ሆኗል። የምር ነው፣ ይቆም ይመሰክርላቸዋል። ሙሉ ለሙሉ ሰውነቱ አይሰራም። ከዛ በኋላ ሁለት እህቶች ናቸው፣ ጸለዩለት። Normal ፓስተር አይደለች፣ ነብይት አይደለች፣ የጌታ ልጅ አያስፈልግም። ስልጣን አለን። አሜን አሜን ወገኖች፣ አለሽ፣ ስልጣን አለሽ፣ እጅሽ ላይ ስልጣን አለ። ሂድና እስቲ ምንም ነገር አያስፈልግም። ሂድና ጸልይና ሞክር እስቲ፣ ጸልይና ሞክሩ። አጋንንቶችን እስቲ በስሙ አውጡ። Mission ኑን ለመስራት ተነሱ እስቲ። እናንተ እጅ ላይ እግዚአብሔር ኃይል አለ፣ የእግዚአብሔር እጅ አለ። ወጣ መጸለይ ጀመረች። ምን አልኩት አለች፣ ተነስና ተመላለስ፣ እንደ አባቶቿ ማለት ነው። ተነስና ተመላለስ። እንዲህ አለናል እንዴ አለ። ሙሉ ሰውነቱ ሰርቶ እዚህ ፕሮግራም መጥቷል። ማወራችሁ በሰዓታት ውስጥ ነው። ከብዙ ጊዜ በኋላ ለመጀመሪያ ጊዜ ስራ ሄደ። የዛን ቀን እንዲህ እንዲህ እያለ ይሄ ሙሉ paralyzed የሆነ ሰው። ፈውስ አለ፣ ኃይል አለ፣ ስልጣን አለ። እግዚአብሔር እጅ ይሰራል። ዛሬ ፈውስ ይሰራል፣ ኃይሉ ይሰራል። መቼ? Mission ስንወጣ። ስለዚህ የቤተ ክርስቲያን ስልጣን የሚሰራው ከ mission ኑ ጋር ስንወጣ ነው፣ ስንሰራ ነው። ሁለተኛው እንድንሰራው የተሰጠን ስራ ግልጽ ነው፣ ግልጽ ነው mission ኑ። ሰዓት ይዋጋል እንዴ? ነው እኔም ብቻ ነው ይዋጋኝ። እሺ 2 ደቂቃ እንጨርሳለን። ሁለተኛ የተሰጠን ስራ ግልጽ ነው። ግልጽ ስራ የተሰጠን Great Commission ን እንደዚህ እንደዚህ ምናምን የምታደርጉት ጉዳይ አይደለም። ህዝቦችን ሁሉ ደቀ መዛሙርቱ ያድርጓቸው ነው። አለቀ በቃ። አሁን የቤተ ክርስቲያንን mission የሚጻረር ምን እየመጣ ነው ካላችሁ፣ ይህ ዘረኝነት፣ ዘረኝነት እግዚአብሔር ይስበረው። ለምንም አይደለም ነገራችሁ፣ mission የእግዚአብሔር mission የሚከላከል ስለሆነ። እግዚአብሔርን አማራ የሚያደርግ፣ ኦሮሞ የሚያደርግ፣ ትግሬ የሚያደርግ መንፈስ እሱ ራሱ ጮሆ ሊወጣ ይገባል። ምክንያቱም እግዚአብሔር ህዝቦችን ሁሉ፣ እግዚአብሔር እኮ አንድ ሊያደርግ ነው እየሮጠ ያለው። እግዚአብሔር mission ሰውን አንድ ሊያደርግ ይጥራል፣ ሰው ደግሞ ጭራሽ ሊከፋፈል ይጥራል። በጣም እኮ በጣም አደገኛ እኮ አስተሳሰብ ነው። ህዝቦችን ሁሉ እኛ ብዙ ቋንቋ ተናግረን በመሰከርን፣ ብዙ ቋንቋ እግዚአብሔር እንደ ልሳን አፋችን ላይ ባስቀመጠና በየትኛውም ቋንቋ አፍጋንም ምንም ሄደን በጮህን እግዚአብሔር በረዳን እንኳን የኔ ቋንቋ ብለን እንዘል ማለት ነው። ስለዚህ mission ኑ ግልጽ የሆነ mission ነው። ህዝቦችን ሁሉ ደቀ መዛሙርት አድርጓቸው የሚለው disciple ይሁኑ ነው። ደቀ መዛሙርት ይሁኑ፣ ኢየሱስ ክርስቶስን በህይወታቸው ተወራርዶ የሚከተሉ ይሁኑ ነው። እኛ አሁን እዛ level ላይ ነን ወይ? ኧረ እኛ አሁን ያለነው ፕሮግራምና አትምጣ፣ በሰዓቱ ድረስ አትድረስ ላይ ነው ያለነው። እግዚአብሔር ይረዳናል፣ እንደርሳለን፣ እንደርሳለን። ግን ለጌታ ዋጋ የሚከፍል sacrifice የሚሆን ለጌታ ሞታለሁ የሚል እጅ አንስቶ፣ ድሮ ታስታውሳለች፣ በጌታ መንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ማንም ሊል አይችልም ብዬ ብዙ ጊዜ እስቲ ቆይ እኔ በጌታ መንፈስ ነኝ አለ ኢየሱስ ጌታ ነው ብዬ ሞክሬ ያውቃለሁ። ሀሳቡ ግን እንደዛ አይደለም። በዛን ጊዜ ተነስተህ ኢየሱስ ጌታ ነው ካልክ አንገት ስለሚቀላ በመንፈስ ካልተሞላ አታደርገውም። ስለዚህ ያኔ እሱን ይጠይቅ ነበረ። የእግዚአብሔር መንፈስ የሌለባቸው ከሆኑ ኢየሱስ ጌታ ነው ካሉ ተይዘው ሮም ጌታ ነው ወይ ደግሞ ቄሳር ጌታ ነው ስለሚባል እስር ቤት ይገቡ ነበር። አሁን እንደዚህ አይነት ነገር ያስፈልገናል። እንዲህ አይነት ትውልድ ያስፈልገናል። ልሙት የሚል ትውልድ፣ ለጌታ መስዋዕት ልሁን የሚል ትውልድ። እግዚአብሔር ልክ ይሄ እንደ የምን ማሳጅ ቤት ይመስላል church። አሁን እኔ ማያት church massage ቤት ነው የምትመስለው፣ church ም አትመስልም። እግዚአብሔር በእውነት ይገላግለን። አሜን። ማሳጅ በቃ ሰው ይመጣል። ምኑ ጋር ነው የበላህ? እዚህ ጋር የኔ አያት እኔ ትመስለኛለች። የኔ አያት እንትን አለ ማማሰያ ነገር አለ። ይቅርታ ማማሰያ ይሁን የሆነ ብቻ እንጨት አላት የራሷ ቋሚ እንጨት። እንዲህ እዚህ ጋር ከክልኝ ትላለች ማትደርስበት ከሆነ እንደዚህ የኔ ልጅ እግዚአብሔር ይባርክ ወይ አንተን የወለደች ምናምን ትልና ቦታ ከተሳሳትኩ አሁን አንተ ሰው ነህ። እንደዚህ አይነት ትውልድ እኮ ነው እያፈራን ያለ ነው። የባረካችሁት ቀን እግዚአብሔር ይባርክ፣ ለጌታ ሙት ያላችሁት ቀን ደግሞ አንተ ሰው ነህ። አንዳንድ ሰዎች እኮ church ለምን እንደሚዞሩ ታውቃላችሁ? ያዩና አይ እዚህ የምፈልገው አይሰበክም እያሉ እኮ ነው የሚዞሩት። የሚፈልጉትን እየፈለጉ እኮ ነው ያሉት። እንደዚህ አይነት አይደለም። እኛ ትውልድ ካፈራ ማፍራት ያለብን ሚሞት ለጌታ ሚሞት፣ እውነቴን ነው የምነግራችሁ። በችግር ውስጥ፣ በመከራ ውስጥ፣ በጭንቀት ውስጥ እያለፈ ለክርስቶስ መስዋዕት ለሚሆን የሚፈልግ ሰው ይሄ ነው mission ኣችን። በቃ ይሄን አድርጋ ነው ቤተክርስቲያን ማለፍ ያለባት። ስራውን ስንሰራ አብሮን እንደሚሆን የመጨረሻ ነግሮናል። ግማሹን next እንቀጥለዋለን። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለን ለስራው ነው፣ ለ mission ኑ ነው ማለት ነው። ግልጽ mission ሰጠን። ስራውን ስሰራ ከእናንተ ጋር ነኝ ያለሁት ብሎ ነግሮን ሄደ ማለት ነው። ቆመን እንጸልይ።